የአፍ ጠረን ስንል ያው ምቾት የሚነሳና የጠረኑ የከረፋ ወይ ደግሞ በጣም ስሜትን የሚጎዳ አይነት ስሜት ሲሰማን ወይ ደግሞ የአፍ ጠረናችን ሲቀየር halitosis ወይ ደግሞ የአፍ ጠረን አለበት እንላለን። ለምሳሌ በጊዜያቶች ካልን አንድ ሰው ጠዋት ቁርስ ሳይበላና ከበላ በኋላ ወይ ደግሞ በቀናት ልዩነት በእድሜ ልንለያየው እንችላለን። በእድሜ ስንል ለምሳሌ በህፃናት ጥሩ መዓዛ ነው ያለው በህፃናት ላይ ካለ፣ በእድሜ ካለ ደግሞ በአዋቂዎችና በእድሜ በገፉ ሰዎች ላይ የከፋ ወይ ደግሞ ጥሩ ያልሆነ የአፍ ጠረን ሊኖረው ይችላል። ስለዚህ ይሄ ነገር እንደ አንድ ማህበራዊ ተጽዕኖ ውስጥ ልንመድበው እንችላለን። በእለት እለት ያው ሰው ማህበራዊ እስከሆነ ድረስ ከፍተኛ ተጽዕኖዎችን ከሚፈጥሩት የበሽታ ችግሮች ውስጥ የአፍ ጠረን አንዱ ነው። ምክንያቶቹን ስንዘረዝር ደግሞ አብዛኛው 90%ቱን የሚይዘው አፍ ውስጥ ባሉ ችግሮች ውስጥ ላይ፣ አፍ ውስጥ ለምሳሌ ትርፍራፊ ምግቦች፣ ቅሬተ ምግቦች በሚፈጥሩት ምክንያት አፋችን ውስጥ ባለ ያልታከመ ጥርስ የበሰበሰ ሊሆን ይችላል። አፋችንና አካባቢው ላይ የመድማት፣ ለምሳሌ ድዳችን እና አቃፊው የድድ የጥርሳችን አቃፊዎች periodontitis የምንለው፣ gingivitis የምንላቸው ነገሮች እስካሉ ድረስ፣ ቶንሲላችን ኢንፌክሽን በሚፈጠርበት ጊዜ የላይኛው የመተንፈሻ አካላት ስር የሰደደ rhinitis የምንለው፣ sinusitis የምንለው sinus በሽታዎች፣ የአፍንጫ የቆየ የአፍንጫ ችግር ኢንፌክሽን ሊሆን ይችላል። እነዚህ ሁሉ ቁስለት አፋችን ላይ ካለ አብዛኛው 90% ያልኩት እነዚህን ሁሉ ይጨምራሉ። ከዛ ባሻገር ደግሞ የውስጥ ደዌ ችግሮች የሳምባ ሊሆን ይችላል። የላይኛውና የታችኛው መተንፈሻ አካላት ችግሮች ሊሆን ይችላል። ጨጓራ ቁስለት ካለ፣ ጉበት፣ ኩላሊት፣ ስኳር፣ እነዚህ ሁሉ ስኳር በሽታዎች ያለበት ሰው የተለየ አፍ ጠረን ሊኖራቸው ይችላል። መከላከያዎቹ ምንድን ነው? መሰረታዊ ችግሮችን ማወቅ። ለምሳሌ አፋችን ውስጥ ያልታከመ ጥርስ፣ የበሰበሰ ወይ ደግሞ የተቦረቦሩ ጥርሶች ካሉ በቀላሉ ምግብ ቅሬቶችን የመያዝ ሁኔታ ስላለ በቀላሉ እነሱን የምናስወግድባቸው መንገዶች አሉ። ጥርስ በመቦረሽ፣ የጥርስን ንጽህና በመጠበቅ፣ በጥርስና በጥርስ መካከል ባሉ ብሩሽ የማይደርስባቸውን አካባቢዎች ደግሞ በክር ክሮችን አስገብተን በማውጣት። ሌላው ደግሞ ለምሳሌ እንደየምክንያቶቹ ይለያያል ብያለሁ። ጣፋጭ ምግቦችን የምናዘወትር ከሆነ መቀነስ፣ ቢያንስ በመቀነስ፣ አለዛ መተው ይቻላል። አጫሽ ከሆነ ጠጭም ከሆነ እንደዚህ በመቀነስ እና በመተው ማስወገድ ይቻላል። ቅመማ ቅመም የበዛባቸው፣ ቅባት የበዛባቸውን ምግቦች በመተው እነሱም የአፍ ጠረናችን እንዲጨምር ያደርጋሉ። ስለዚህ የምንመገበውን ምግብ ጠቃሚና ጠቃሚ ያልሆኑትን ለይቶ በማወቅ የአፍ ጠረናችንን ልንከላከል እንችላለን። አንድ ሰሞን ሞክረው የጥርስ ንጽህናቸው ወይ ደግሞ የአፍ ጠረናቸው ካልቀነሰ የሚሉት ምንድነው? እንደውም ብሶብኛል ነው የሚሉት። ይሄ ሊሆን አይችልም። ግን ዛሬ አድርገው ነገ የምታቋርጠው ጉዳይ አይደለም። ይሄ በህይወት ዘመናችን ሁሉ ይህን ነገር exercise የምናደርገው ነው፣ የምናደርገው ነገር ነው። ስለዚህ አንድ ሰው በላ ማለት በአፉ ውስጥ ቅሬተ ምግቦች ሁሉ ይቀመጣሉ ማለት ነው። ለባክቴሪያ ምቹ ሁኔታ ፈጠርንለት ማለት ነው። ስለዚህ እንደውም ብሩሹን በየ2 ወሩ መጣል አለበት፣ በየ2 ወሩ መቀየር አለበት። የብሩሾቹ አጠቃቀም፣ የብሩሽ አቦራረሽ ቴክኒክ፣ ይህን ሁሉ ከሐኪሙ ትክክለኛ መረጃ መውሰድ አለበት። የምንቦርሻቸው ብሩሾች እንደውም በአየር መድረቅ አለበት። እርጥበት ጠዋት የተጠቀምነውን ታሽጎ አይደለም መቀመጥ አለበት። Exposed ሆኖ ነው መቀመጥ አለበት። በአየር ላይ ደርቆ ነው መቀመጥ አለበት።
እነዚህ ሁሉ ተጽዕኖዎች አሉት። የውስጥ ደዌ ከሆነ ችግሩ ታይቶ ሐኪሙ አይቶ ወደ ውስጥ ደዌ ሕክምና የሚያገኝበትን መንገድ refer በማድረግ ወይ ደግሞ ምክረ ሀሳብ በመስጠት መታከም ይቻላል። ለምሳሌ ኩላሊት ችግር ያለበት ሰው ወደ ኩላሊት specialist ሄዶ መታከም፣ ስኳር በሽታ ያለበት ሰው ስኳሩን በመታከም እንደየውስጥ ደዌ ችግሮቻቸው ይታከማሉ። የበሰበሱ ጥርሶች ካለ ከጥቅም ውጭ ከሆኑ ማይታከሙ፣ ታክመው ማይድኑ ከሆነ ይነቀላሉ። የሚሞሉ ከሆነ ይሞላሉ። ትልቁ ግን ጥርስን በበሉ ቁጥር፣ ምግብ በተበላ ቁጥር መቦረሽና መጸዳት አለበት። የማስተላልፈው መልእክት ባጭሩ የጥርስ እና የአፍ ጤና አጠባበቅ እንደ ማንኛውም በሽታ መከላከል ላይ ትኩረት ተሰጥቶት ወደ ሌላ የከፋ አደጋ ላይ ከመድረሱ በፊት እና ብዙ ወጪ ከማስወጣቱ በፊት በመከላከል ብዙ ነገሮችን፣ crisis ኦችን መቀነስ እንችላለን ምለው። ይሄም ምንድነው? የአፍ ንጽህና በየቀኑ የምንተገብረው ተግባር እንደሆነ፣ routine እንደሆነ፣ ይሄ የአመጋገብ የህይወት ዘይቤያችንን መቀየር አለብን። ግንዛቤ መውሰድ አለብን። ከሐኪም ምክር መቀበል አለብን። የእጥበት በአመት ሁለት ጊዜ ማሳጠብ፣ ሐኪም ጋር ሂዶ ያመመውም ያላመመውም ሰው ሂዶ እንደየቆሻሻው ብዛትና መጠን እጥበት መደረግ አለበት። በየቀኑ ራሱ ከሚያደርገው ባሻገር ሐኪም ጋር ቀርቦ መታጠብ አለበት።